ለእኔ የሆነልኝ ብዙ ነገር ነው የሆነልኝ። እኔ በፌስቡክ ነበረ ስከታተልሽ የነበረው ያንቺን ጸሎት፣ ልጆችሽንም ሳይ ደስ ይለኛል እና እከታተላቸዋለሁ። በቃ እንዴት ያሉ እግዚአብሔር የመረጣቸው ቤተሰቦች ናቸው ብዬ ብዙ ነገር በቃ ውስጤን ደስ ይለኛል። እና አንድ ቀን የአክስቴ ልጅ ከአውሮፓ አገር ቤት ገባና ክረምት ላይ በኮቪዱ ጊዜ በጣም ታመመ። ታሞ እሱ ደም ግፊትም ነበረው፣ ወንድሙም ተያዘ፣ እሱም ተያዘ። ሁለታቸውም በቃ በጣም ታመሙ። ኦክሲጂን ይገጠምላቸው ምናምን ተባለ። የዛኔ ደግሞ በጣም አዲስ ነበረ። በቃ እንዴት እንደሚቆጣጠሩ ራሱ አይታወቅም ነበር እና በጣም ስጋት ሆነብኝና ወደ አንቺ ደውዬ ጸልይላቸው አልኩሽ እና ጸለይሽላቸው፣ አሁኑኑ ተፈውሰዋል ብለሽ ቃል አወጣሽላቸው። ያንን ቃል ወስጄ አምኜ እግዚአብሔርን አመስግኜ ቁጭ አልኩኝ። እነሱም ወዲያው ተፈወሱ ሳልመሰክር። ከዛ አንድ ቀን እዚህ ያለው ወንድማቸው ሚስት አገባና እሷ ደግሞ June ውስጥ ነው ባለፈው ወር ልትወልድ ሆስፒታል ስትገባ ምንድን ነው ያሉት? መጀመሪያ በ normal ትወልጃለች ተብሎ አንድ ቀን አደረች። በሁለተኛ ቀን በቃ ከአሁን በኋላ እንትን ማህፀንሽ አይከፈትም፣ ይሄው ነው በቃ አሁን ወደ surgery room መግባት አለብሽ አሉኝ ብለው ደወሉልኝ። እኔ ወደ ስራ እየሄድኩኝ okay አልኩኝና በፌስቡክ ላይ ስራ እየሰራው check ሳረግ እናንተ ገብታችኋላችሁ እና ከዛ ወዲያው ደወልኩልሽ እና ጸልይልኝ እና የወንድሜ የአክስቴ ልጅ ሚስቱ በሆስፒታል ውስጥ 2 ቀን አደረች እና ምጥ እንትን ሆኖባታል ብዬ ስነግርሽ ነው የደወልኩልሽ፣ በ Zoom አይደለም። እና አሁን ትወልዳለች፣ በ normal ነው የምትገላገለው፣ ንገሪያት ያልሽኝ። ከዛ እሺ አልኩና ትንሽ ቆይቼ ስደውልላቸው እነሱ ሲከራከሩ ነበር። ኦፕሬሽን ክፍል ትግባ፣ ፈርም አልፈርም ፈርም እያሉ እየተጋፉ ነበር። ከዛ ምንድነው ስለው በቃ እንትን ካልፈረምክ ትሞታለች እና መፈረም አለብህ ብለው ይሄው በር ላይ አድርሷታል አለ። ከዛ እኔ ወደ ምንድነው ያልኩት፣ አሁኑኑ ትወልዳለች እና አጸልየላቸዋለሁ ምናምን ስል ምጥ ዘጋብኝና ከ 30 minute በኋላ ደወለልኝ። ለምንድን ነው የዘጋህብኝ ብዬ ስጠይቀው እሷ ወለደች እኮ አለ።
እግዚአብሔር ይመስገን፣ ክብር ለኢየሱስ ይሁን።
ለዛ ነው የዘጋውብሽ እና በጭንቅ መሀል ስለሆን መልስ ወደ ውስጥ መለሷትና ወዲያው ምጥ መጣ፣ ወለደች በ normal አለ። ከዛ okay ያልኩኝና ይሄ ነገር ሁለት ነገር ተሳካልኝ። አሁንም እስቲ ለራሴም ትጸልይልኝ፣ ደግሞ መመስከር አለብኝ። ይሄንን ሁለት ነገር ይዤ ቁጭ ማለት የለብኝም ብዬ ወደ አንቺ ደወልኩ። ከዛ ስራ በጣም busy ሆኜ ነበረ። Zoom ኡን እንትን አልከፈትኩም ነበረ ቪዲዮውን። ከዛ ጸልይልኝ እና እንደዚህ እንደዚህ ለምስክርነት ነው የመጣሁት። ባለፈው የጸለይሽላት ልጅ ወለደች። ከዚህም በፊትም ሳልመሰክር የቆየሁት በኮቪዱ ጊዜ እንዲህ አለ ብዬ ጨምሬ ያንንም ሁለቱን አንድ ላይ በቃ ዕዳ እንዳይሆንብኝ ብዬ ነው የተናገርኩት። መሰከርኩኝና ጸልይልኝ አልኩሽ። ከዛ ምንድነው ያልሽኝ? እስቲ ፊትሽን ግለጭና አሳይኝ። የእግዚአብሔር መንፈስ ያንቺን ፊት እያሳየኝ ነው፣ ግን እስቲ አውጪው ስትይኝ busy ነኝ ስራ ቦታ አልኩኝ። ፍቃደኛ አልሆንኩም ነበረ። ትንሽ ገለጥ አልኩና ምንም ችግር የለውም ፊትሽን ማየት ስለፈለግኩኝ ነው ብለሽ በቃ አንቺ ለነሱ አይደለም የመጣሽው፣ እግዚአብሔር ፈልጎሽ ነው፣ የመጎብኘትሽ ቀን ነው ብለሽ በቃ ስጸልይልኝ ወዲያው በቃ በውስጤ በጣም እንትን አልኩኝ። ተግዳሮት ተነሳ፣ ብዙ ነገር እግዚአብሔር ባንቺ በኩል ተናገረኝ። ያልተሳካልኝ ለ14 ዓመት እዚህ ውስጥ ኖሬ ምንም የማይያዝልኝ በቃ ያልተያዘልኝ ሁሉ ነገር በጣም ስደክምበት የቆየሁት currently ም በጣም struggle አድርገን በቃ ይሄ ነገር አይፈጸምም፣ አይሳካላችሁም፣ አትችሉም ተብለን deny ተደርገን ተመልሰን ነበረ በዛው ሳምንት ውስጥ። ከዛ በቃ ይሄ ነገር አይሳካልንም፣ በቃ ለእኛ አልተባለም ምናምን ብለን ተስፋ ቆርጠን ሌላ አፓርትመንት እንፈልጋለን ብለን ነው ቁጭ ያልነው። ወዲያው እግዚአብሔር አጀንዳቸውን ቀየረና ከየት እንደመጣ አላቅም። Credit score ኡ የሆነ በቃ የሆነ ማሻሻያ ነገር ነው የሆነው። ከዛ እንደውም ከህጉ ውጪ በ15 ዓመት ውስጥ እንድትጨርሱ እና ትልቅ ቤት መግዛት የምንችልበት credit score ተለቀቀ። ከዛ process ኡ መቀጠል ትችላላችሁ ምናምን ብለው በቃ ወዲያው ኢሜል አደረጉልን። ትተን ያስቀመጥነውን አንስተን እንደገና በፍጥነት በቃ በቅጽበት ወር ሳይሞላ ሁሉ ነገር sign up አድርገን ይኸው ምን የመሰለ ቤት እግዚአብሔር
እግዚአብሔር ይክበር። አሳረፋችሁ እግዚአብሔር።
አዎ፣ ከ14 ዓመት በኋላ ይኸው እግዚአብሔር ቦታ ቀይሮልኛል። ስሙ ይባረክ።
እግዚአብሔር ይክበር።
እና ትንቢት ተፈጽሟል።
እግዚአብሔር ጉብኝት አድርጎልሻል በተባልሽ ሳምንት ውስጥ ነው ይሄ የሆነው።
አዎ፣ በሳምንቱ በሳምንቱ ነው ሄጄ sign up ያደረኩት።
እግዚአብሔር ይመስገን።
እና እግዚአብሔርን አመስግኑልኝ፣ ለወደፊቱም ጸልዩልኝ። እግዚአብሔር በብዙ ነገር ረድቶኛል። እና እናቴም አጠገቤ ያለች እሷም ትጸልይልኝ እያለችሽ ነው።
ክብር ለኢየሱስ ይሁን። ጌታን ያውቃሉ እናትሽ?
አዎ፣ ጌታን ታውቃለች።
እድለኛ ነሽ በጣም።
አሜን።
ሰው በጌታ ከሆነ በጣም ትልቅ ነገር እኮ ነው። ሌላ ሁሉ ሁለተኛ ነው። ዛሬ ከጌታ ጋር ካለን ዛሬ ወደ ጌታ ነው የምንሄደው። ብንሞት በስጋ ወደ ጌታ ነው የምንሄደው። ሰው ግን በጌታ ካልሆነ ወዴት እንደሚሄድ ታውቃላችሁ። በጣም ከባድ ነው። የመጀመሪያው ነገር የነፍስ መዳን ነው እና እናትሽ በጌታ መሆናቸው ትልቅ በረከት ነው። ስለዚህ ጌታን አመስግኝ።
አሜን።
እማማ ስለምን እንጸልይ?
ውስጥ ነው የማመኝ፣ ሆዴን ያመኛል፣ ያቃጥለኛል። ይህን ሲበላ ሆዴ ይነፋል፣ ጉሮሮዬን ደግሞ እንደ ሰው ያንቀኛል። በቃ ይሄ 5 ዓመቴ ነው እንደዛ ከጀመረኝ።
ዛሬ ሙሉ ፈውስ ይሆናል። ውሃ ላይ እንዲጸለይ የምትፈልጉ ወገኖች ውሃ ላይ አንድ ላይ እንጸልያለን። አባት ሆይ እናመሰግናለን፣ እናከብርሃለን ስለሰማነው ምስክርነት፣ አንተ ስላደረክላቸው፣ ይህንን family ስላሳረፍክ፣ የ14 ዓመት ታሪክ ስለተቀየረ፣ በአንተ ድምፅ ህግ ስለተሻረ፣ ነገሮች ስለተቀየሩላቸው እናመሰግናለን። ጣልቃ ገብተህ ተአምራትን ስላደረክላቸው ተመስገን። ክብር ለስምህ ይሁን። ሃሌሉያ። አባት ሆይ በዚህ ሰዓት እንጸልያለን። በያዙት ውሃ ላይ፣ በያዝኩት ውሃ ላይ በኢየሱስ ክርስቶስ ስም እጸልያለሁ። ስምህን በኢየሱስ ክርስቶስ ስም በዚህ ውሃ ላይ ጠራሁ። ድንቅና ተአምራት ይሁን። በሽታ ይነቀል፣ ደዌ ይነቀል፣ ህመም ይነቀል፣ ሐዘን ይነቀል፣ ምሬት ይነቀል፣ ክፉ ሁሉ ይነቀል፣ ክፉ የዘራው መርዝ ሁሉ ይነቀል። ድግምት፣ መተት፣ አስማት፣ ሟርት፣ ጥንቆላ በኢየሱስ ስም ይፍረስ። በዚህ ውሃ ውስጥ የእግዚአብሔርን እሳት ጠርቻለሁ። በያዛችሁት ውሃ ላይ የሕያው የእግዚአብሔርን እሳት ጠርቻለሁ። በሽታን የሚበላ እሳት፣ የእግዚአብሔር እሳት።
አሜን።
ደዌን የሚያቃጥል የእግዚአብሔር እሳት። በዚህ ውሃ ላይ የእግዚአብሔር እሳት አረፈ። በያዛችሁት ውሃ ላይ የእግዚአብሔር እሳት አለ፣ እሳት አለ። አሁን ያሽው ውሃ እሳት ነው፣ እሳት ነው። በምግብ የገባ ድግምት፣ መተት፣ አስማት፣ ሟርት፣ ጥንቆላ አሁን በኢየሱስ ክርስቶስ ስም በእግዚአብሔር እሳት ይበላል። ይህን ውሃ ጠጡ ማማ። ውሃውን መጠጣት የምትፈልጉ ሰዎች ጠጡ። እሳት፣ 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 እሳት። በኢየሱስ ክርስቶስ የመገረፍ ቁስል ፈውስ ይሁን። ተአምራት፣ የበቀል እሳት፣ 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 እሳት።
አሜን።
አሁን እዚህ ጉባኤ አሁን ካላችሁት ሰዎች መካከል አይምሮውን የሚያመው ሰው ዘመድ ያላችሁ ሰዎች፣ ልጅ ይሁን አጎት ይሁን ዘመድ ይሁን ማንኛውም የእናንተ የዘር ሐረግ ሰው አይምሮውን የሚያመው ሰው ተፈውሷል።
አሜን።
በኢየሱስ ክርስቶስ የመገረፍ ቁስል ፈውስ ሆነዋል።
አሜን።
ለልጆችሽ እግዚአብሔር መልካምን አድርጓል። ቦንቱ።
አሜን።
ውሃውን ጠጡ እናትሽ።
አዎ፣ ይጠጣች።
ከዚህ ቀን ጀምሮ ሙሉ ፈውስ ሆኗል።
አሜን።
አሜን።
ምንም አይነት ህመም፣ ምንም አይነት ደዌ የለም አሁን በኢየሱስ ሃሌሉያ።
አሜን። አሜን።
የጉሮሮ ህመም፣ የሆድ ህመም፣ stomach፣ ምንም አይነት ህመም ከዚህ ሰዓት ጀምሮ የተነቀለ ነው። ፈውስ ሆኗል። ኢየሱስ
አሜን። አሜን።
አሜን።
መልካምን ነገር እግዚአብሔር ለልጆችሽ አድርጓል፣ አዘጋጅቷል። ጌታን አመስግኝም ቦንቱ።
አሜን። አሜን። እግዚአብሔር
አታስቢ፣ አትጨነቂ። ስለ ልጆችሽ አታስቢ፣ አትጨነቂ። እዚህ ያደረሰሽ እግዚአብሔር አሁንም ከዚህ በላይ ተአምራቱንና ክንዱን ያሳይሻል።
አሜን።
ሃሌሉያ ኢየሱስ አባባ።
እግዚአብሔር ይሁን።
የወንድሜ ልጅ በጣም ትታመማለች። ዛሬ ነው የነገረችኝ። ቶንስሏ ውስጥ በጣም ያመኛል እና አመት ቆይቶብኛል እና መግል ቋጥሮ መግሉ ሲወጣ እየሄደ እንትን ይላል፣ እየበሳ ሌላ ሌላ ቦታ መግል ይቋጥራል። ሌላ የተበሳው ደግሞ ቀዳዳ ቀዳዳ ሆኖ ቀረ ብላ ነገረችኝ። በቃ በጣም ልቤ ተሰበረ። እንድጸልይልኝ እፈልጋለሁ። እኔም ልቤ ላይ ሁሌ እስትንፋሼ ያጥረኛል። እናቴም እንደዛው ተመሳሳይ ነው ያለን። ስንጨነቅ በቃ በጣም በቃ ልቤ tight ይሆናል መናገር እስኪያቅተኝ ድረስ። እና ብዙውን ጊዜ በቃ ሰላሜን የሚያውክ ነገር አለኝ። በሆነም ባልሆነም ነገር የሚያናድደኝ ነገር አለ እና እሱ እንዲሰበርልኝም ጸልይልኝ። ለእናቴ ጸልየሽላታል፣ እሷ ሆዴን ይነፋኛል ምናምን አለችሽ። እኔም እንደዛ ስላት እሷ ልቤንም እንትን ይለኛል ትላለች። ልቤ ላይ ነው ይጨንቀኛል። በቃ ንፋስ መውሰድ እስኪያቅተኝ ድረስ ስናደድ። እናቴ ናት መታሳድጋት። እኔ በእጄ ላይ ነው ያደገችው። ትንሽ ልጅ ነበረች። እናቴ ወደዚህ ስትመጣ እሷ ያለ እድሜዋ አገባች። አሁን ከወለደች 2 ሳምንቷ ነው። እሱን እየደበቀችን ነበረ። አሁን ስትነግረን ግን በጨዋታ ውስጥ ስትነግረን እኔ እኮ እንደዚህ እንደዚህ ያመኛል ጉሮሮዬን አመት ሆነዋል እና እየመገለ እንደዛ ነው የሚወጣው። ነጭ ነጭ ነገር ይወጣል ከጉሮሮዬ፣ የሆነ ነጭ ነገር ይወጣል ይታየኛል በመስታወት ሳየው ምናምን አለች እና ብዙ መከራ ነው የደረሰባት።
የሚጸለይላት ዘመድሽ ጌታን ታውቃለች?
አዎ፣ በጌታ ናት። እንደውም ትዘምራለች።
ቀኝ እጅሽን ልብሽ ላይ አድርጊና ለአንቺም ለእናትሽም በአንድነት ጸልያለሁ። ልባችሁን ለሚሰማችሁ ሌላም ሌላም ለሚሰማችሁ ስሜት እንዲያውም እንደዚሁም ደግሞ ለልጅቱ በአንድነት እንጸልያለን። እግዚአብሔር ፈውስ ያደርጋል። በጌታ በኢየሱስ ክርስቶስ ስም ስልጣን ማንኛውም አይነት ልብ ላይ የሚሰማ የልብ ድካም፣ የልብ ህመም፣ ስም ያለው ስም የሌለው በሽታ፣ ልብ ላይ የተቀመጠ ማጋዶሴኬ ጨለማ በኢየሱስ ስም አሁን ተበተነ። ጉም እንደሚበተን ደመና በጌታ በኢየሱስ ስም ተበተነ።
አሜን።
ተበተነ። ለዚች ብላቴና ፈውስ ይሁን። የበሽታ ምንጭ በጉሮሯ የሚመጣ፣ በሰውነቷ ፈነዳ የሚመጣ ማንኛውም አይነት የጨለማ ምንጭ፣ የበሽታ ምንጭ ይኸው በኢየሱስ ስም አድርቅ ያለው ደረቀ።
አሜን። የደረቀ።
ይኸው በኢየሱስ ስም ምንጩን አድርቅ ያለው በጌታ በኢየሱስ ስም። በኢየሱስ ክርስቶስ የመገረፍ ቁስል ፈውስ ሆነላት። ለእናትሽ ፈውስ ሆነ፣ ታምራት ሆነ፣ ድንቅ ሆነ፣ አነጋጋሪ ነገር ሆነ በጌታ በኢየሱስ ክርስቶስ ስም።
አሜን። ኢየሱስ አሜን።
ለእግዚአብሔር የሚሳነው ነገር የለም። ነፃ መውጣት ሆኗል።
አሜን።
ተፈውሰናል። በይ።
ተፈውሰናል። አሜን። ተፈውሰናል። አሜን። ተፈውሰናል። አሜን። ተፈውሰናል።
ለመጨረሻ።
አሜን። ተፈውሰናል። አሜን። ተፈውሰናል።
ልጅቱ ተፈውሳለች። አንቺም ተፈውሰሻል። እናትሽም ተፈውሰዋል።
አሜን።
ነፃ መውጣት ሆኗል። እሺ፣ ጌታ ክብሩን ይውሰድ። ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። እስቲ በእልልታና በጭብጨባ ሃሌሉያ። ለእግዚአብሔር ክብር ይሁን።
ኢየሱስ ስም ይባረክ ለዘላለም።
ክብር ለእግዚአብሔር ይሁን።
አሜን።
ምን ተሰማሽ ቦንቱ?
አሜን። እግዚአብሔር ትልቅ ነው።
አሜን።
ቀለል ከልቤ ላይ የሆነ ወረደ። አዎ።
Yes. ለአንቺ እንደሆነልሽ ለሊሴ እሷም ልክ እንደዚሁ ሸክም ከላዩ ላይ ተንከባለለ።
አሜን።
አሜን። ይንከባለል በኢየሱስ ስም። አሜን።
ነፃ ወጥታለች። በእግዚአብሔር እመኚ፣ ነፃ ወጥታለች።
አሜን።
ምስክርነት እንሰማለን።
አሜን።
ክብሩ ለእግዚአብሔር ይሆናል። ክብሩ ለእግዚአብሔር ይሆናል።
አሜን። አሜን። እናመሰግናለን ኢየሱስ። አሜን።